በስልካችሁ record አድርጋችሁ በ CapCut እንዴት አድርጋችሁ professional ቪዲዮ መስራት እንደምትችሉ እናያለን። ከዚህ ወደዚህ እንዴት አድርጌ እንዳመጣሁኝ ወይም ደግሞ እንዴት አድርጌ ከዚህኛው ቪዲዮ ወደዚህኛው ቪዲዮ ማምጣት እንደቻልኩኝ step በ step ማሳያችሁ ይሆናል። ወደ ጉዳያችን ከመግባታችን በፊት ሁላችሁም ይህን ቪዲዮ like በማድረግ እንጀምራለን። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ መሆን እንዳይዘነጋ። ምክንያቱም ወደ ጉዳይ ውስጥ ከገባን እንረሳዋለን፣ ሀሳባችን ትምህርቱ ላይ ስለሚሆን ማለት ነው። So አሁኑኑ subscribe ማድረጋችሁን አረጋግጡ። ከተመቻችሁ ይሄ ቪዲዮ መጨረሻ ላይ share ታደርጉታላችሁ። ወደ ጉዳያችን ቀጥታ ወደ CapCut ኣችን እንሄድና ወደ ጉዳያችን እንገባለን ማለት ነው። CapCut application ኣችሁን ክፈቱ ወይም ሶፍትዌራችሁን ክፈቱ። So እኔ በ application ስለሆነ ማሳያችሁ application ላይ ነው ያለሁት። እዚች new project የምትለዋን አንዴ click ታደርጋላችሁ። Then እዚህ ጋር ያስመርጣችኋል። Edit የምታደርጉትን ቪዲዮ ያስመርጣችኋል። እኔ ለጊዜው edit የማደርገው ቪዲዮ ይሄኛው ነው። ስለዚህ እሱን አንዴ click አደርጋለሁ። ከዛን add የሚል ከታች ይመጣላችኋል። Add የሚለውን እዚች ጋር እሷን click አድርጉ። በሚገባ ቪዲዮአችን add አድርገን ጨርሰናል። ወደ ዋናው ጉዳይ ከመግባታችን በፊት እዚህ ከታች በኩል የተዘረዘሩ ነገሮች አሉ። እንደዚህ ወደ ጎን አድርጉና ratio የሚል ታገኛላችሁ። እቺን click አድርጉና እዚችኛዋ ላይ click ታደርጋላችሁ። 16 በ9 የምትለዋ ላይ click እናደርጋለን። ከዛ ratio save ማድረጊያ እዚች ጋር right አለች። እሷን click እናደርጋለን። እንግዲህ አይታችሁታል ይሄን ቪዲዮ እንዴት አድርገን quality እንደምንጨምርለት፣ እንዴት አድርገን ውብ እንደምናደርገው አሳያችኋለሁ። እጃችሁ ላይ ባለው ስልክ ማለት ነው። ይሄ ቪዲዮ በስልክ record የተደረገ ነው። So ይህንን እንዴት አድርገን ፏ እንደምናደርገው አሳያችኋለሁ። እዚች ጋ ያለችዋን logo ዋን delete ማድረግ ትችላላችሁ። ስለዚህ መጀመሪያው ጋር እንመለስና አንዴ ቪዲዮን click እናደርጋለን። Then ወደ ጎን እንደዚህ ስትፈልጉ duplicate የሚል ታገኛላችሁ። Duplicate የሚል ታገኛላችሁ። ለማታውቁ ሰዎች እያሰመርኩ እሄዳለሁ። ቶሎ ቶሎ ለማሳየት እሞክራለሁ። እዚህ ጋር duplicate የምትላለች እሷን click አድርጉ። አያችሁ ሁለት ሆነ፣ ራሱ ቪዲዮ ሁለት ሆነ። አሁንም እዚህ duplicate ያደረጋችሁበት ላይ እንዳለ ወደ ጎን ትፈልጉና overlay የሚል ትፈልጋላችሁ። Overlay ያው እዚች ጋር እንደምታዩት overlay የምትላለች። Overlay እቺ overlay የምትለዋን አንዴ click አድርጉና ከታች ወረደ። So ቪዲዮን አንዴ ጫን ብላችሁ ስትይዙት ወደ ጎን ይዛችሁ ትመጣላችሁ። ጫን ብላችሁ ከያዛችሁ በኋላ እንደዚህ አድርጋችሁ መጀመሪያ ላይ ትወስዱታላችሁ። ይኸው የቪዲዮ መጀመሪያ ላይ ከመጀመሪያው ቪዲዮ እኩል እኩል መሆኑን ለማረጋገጥ ከፈለጋችሁ ቪዲዮን አንዴ play ስትሉት ድምፁ እኩል መሆኑን check ታረጋላችሁ ማለት ነው። እኩል ከሆነ ልክ ናችሁ፣ እኩል ካልሆነ ደግሞ እንደገና ጫን ብላችሁ በደንብ ታስጠጉታላችሁ ማለት ነው። So ይሄን ካረጋገጣችሁ በኋላ ይሄ ከታች ያለውን ወይም ደግሞ overlay ያደረጋችሁትን ቪዲዮ አንዴ click ካደረጋችሁ በኋላ volume የሚል ከታች ይመጣል። Volume ኡን ዜሮ አድርጉት፣ ዜሮ አድርጉት። ጨረስን። ከዛ የሚቀረን በጣም ወሳኝ ወሳኝ የሆኑ step ኦች አሉ። የመጀመሪያው ምንድነው? ከላይ ያለውን ወይም ደግሞ ይሄ መጀመሪያ ላይ ያለውን ቪዲዮ አንዴ click እናደርጋለን። Then ወደ ጎን እንደዚህ ሳብ ስናደርገው ምን ይመጣል? Relight የሚል ይመጣላችኋል። Relight እቺ እሷን አንዴ click አድርጉ። እዚህ ጋር እንግዲህ ማአት ኦፕሽኖች ይመጣሉ። እንደዚህ ወደ ጎን ወደ ጎን እያላችሁ እኔ የምፈልገው እችኛዋን option ነው። እናንተ እንደ ቪዲዮአችሁ መቀየር ትችላላችሁ color። እዚችኛዋ ላይ እሷን ነው የምፈልገው። So እሷን አንዴ click አደርጋለሁ። እዚህ ጋር እንደምታዩት apply ያደርጋል ወዲያው። Wow apply አድርጎልኛል። Next እዚህ adjustment የሚለው ላይ click አደርግና እዚህ ሶስት light ነው ያለው። እንደምታዩት ሶስት light ኦችን ነው የሰጠኝ። አንድ፣ ሁለት፣ ሶስት። ሶስተኛውን ስለማልፈልገው እኔ እዚህ ጋር ሶስተኛውን click አድርጌ ወደ ላይ ስለው delete የሚል ይመጣል ከታች፣ delete አደርገዋል። ከዛን ሌላውን በኋላ ተመልሼ adjust ስለማደርግ አሁን ለአሁኑ እወጣለሁ። እዚች ጋር click አድርጌ save አድርጌ እወጣለሁ ማለት ነው። Save፣ ከዛ right ምልክት አለች እዚህ ጋር የ right ምልክቷን click አድርጉ። Wow በሚገባ save አድርገናል። እዚህ ጋር እንደምታዩት እንግዲህ እየተሽከረከረ ነው። እዚህ ጋር እየተሽከረከረ እየቆጠረ ነው። So ይቁጠር እሱ። አሁንም የመጀመሪያው ቪዲዮውን click በማድረግ እዚህ effect የሚል አለላችሁ። Effect የሚለውን click ታደርጋላችሁ። Effect እሷን click አድርጉና video effect፣ video effect፣ አሁንም video effect የሚለውን click አድርጉ። ትንሽ እንጠብቀዋለን። ያው search አድርጎ እስኪያመጣለን እዚህ ጋር search bar ኡ ላይ blur ብላችሁ መጻፍ ትችላላችሁ። አለበለዚያ እኔ ስለተጠቀምኩ እዚህ ቅርብ ላይ ስለማገኘው ከፍ ከፍ እያደረግኩ እንደዚህ ፈልጌ ያገኘዋለሁ ማለት ነው።
ቅርብ ላይ ስለተጠቀምኩኝ እኔ እዚሁ አካባቢ ስላለ blur የሚል ይኸው ይሄኛው effect ማለት ነው። ይሄኛው effect ወይም ደግሞ rectangle ያደረኩበት effect፣ እሱን effect ፈልጋችሁ ታገኛላችሁ። እዚህ search bar ኡ ላይም ጽፋችሁ ማግኘት ትችላላችሁ። ከሌለ እዚች ጋር blur ብላችሁ search ብታደርጉ ታገኛላችሁ። Blur ብላችሁ search ስታደርጉ ሌሎች አይነት ሊመጡ ይችላሉ። ግን ፎቶውን ይዩት እሺ። ይሄኛውን ነው የምትጠቀሙት። ይሄኛው blur rectangle ያደረኩበት blur፣ so እሱን አንዴ click አድርጉ። ከዛን በኋላ adjust እናደርጋለን። እሱንም እዚች ጋር የ right ምልክቷን click በማድረግ save አድርጉ። Wow፣ በሚገባ save አድርገናል። ሁለት ነገሮችን save አድርገናል። የሚቀረን የታችኛው ላይ ነው። የታችኛው ወይም ደግሞ ይሄኛው ቪዲዮ አለ አይደለ? ከታች overlay ያለው እሱን አንዴ click አድርጉ። እሱን click ታደርጉና ወደ ጎን ሳብ ታደርጉትና ሪሙቭ ቢጂ የሚል ታገኛላችሁ። ሪሙቭ ቢጂ ይሄን አንዴ click ታደርጋላችሁ። ከዛ አውቶ ሪሙቫል ወይም ደግሞ አውቶ ሪሙቭ የሚለውን click ታደርጋላችሁ። እዚህ ጋር ራሱ አውቶማቲካል ሪሙቭ እንዲያደርግላችሁ ማለት ነው። So click አደርገዋለሁ፣ ራሱ ሪሙቭ ያደርጋል ማለት ነው። ከዛን እዚህ ጋር የ right ምልክት አለች፣ ያው save ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ በሚገባ background ኡን አንስቶ ጨርሷል። So ይሄ የላይኛውን ቪዲዮ አንዴ click ታደርጋላችሁ፣ ይሄኛው ማለት ነው፣ ከላይ በኩል ያለው ቀስቱ ያለበት እሱን click ስታደርጉ ቅድም relight ጋር ሄዳችኋል አይደለ? Okay፣ ከ blur እንጀምር። Blur effect የሚለው ጋር ሄዱ። ቅድም እንደሄዳችሁት effect፣ ከዛ video effect ጋር ሄዱና blur ራሱ ይመጣል። Adjustment አድርጉ ይላችኋል። Adjustment እናደርጋለን። አንዴ click እናደርግና እዚህ ጋር adjustment ኡን እንቀንሳለን ወደ ምንፈልገው። በጣም እንዲህ blur ከሆነ ያስጠላል አይደለ? ቪዲዮ background እንዲታይ እንደዚህ እኔ ወደ 18 ወይ 20፣ 23፣ በቃ 23 በቂ ነው። 23 ላይ click አድርጌ እንደገና save አደርጋለሁ ማለት ነው። Wow፣ ይሄ አሁን እያማረበት እየሄደ ነው። Next አሁንም እዚህ የመጀመሪያው ቪዲዮ ላይ አንዴ click ካደረጋችሁ በኋላ relight፣ ቅድም የሄዳችሁበት ቦታ relight፣ አሁን ቀስት ማሳየት አይጠበቅብኝም ቶሎ ቶሎ እንዳሳያችሁ፣ ምክንያቱም ቪዲዮ እንዳይንቀረፈፍ ማለት ነው። Relight የምትለዋን አንዴ click ታደርጋላችሁ። ከዛ relight የተጠቀምነው የትኛውን ነው? ይችኛዋን አይደለ? እሷን አንዴ click እናደርግና adjust እናደርጋለን። እዚች ጋር የ color ምልክት አለ። ቀጥታ እዚህ ጋር እነዚህን መጠቀም ትችላላችሁ ከፈለጋችሁ። አይ ካላችሁ ደግሞ እዚህ ውስጥ ገብታችሁ መምረጥ ትችላላችሁ። So እኔ እዚህ ውስጥ ገብቼ እመርጣለሁ ማለት ነው። ከዛን እዚህ ጋር ማንቀሳቀስ ትችላላችሁ። እንደምታዩት color ኡን ከታች በኩል ይዛችሁ ወይም ደግሞ ግራ ለሚገባችሁ ሰው ቀስት ላድርግላችሁ፣ እቺን click በማድረግ ማንቀሳቀስ ትችላላችሁ ማለት ነው። So የምትፈልጉ color ላይ ካደረጋችሁ በኋላ እዚህ ጋም ደግሞ የሆነች ቀስት አለች፣ እንደምታየው ክብ ነገር አለች። እሷን click አድርጉና እዚህ የምትፈልጉበት አካባቢ ትወስዳታላችሁ። እኔ ለምሳሌ እዚህ ጋር ወሰድኳት። አያችሁ አይደለ? ክብ ነገሯ እዚህ ጋር መጣች ማለት ነው። እነዚህ የፈለጋችሁበት ቦታ እዚህ ማምጣት ትችላላችሁ። እዚህም እዚህም እንደዛ አድርጋችሁ በሚመቻችሁ እንደ ቪዲዮአችሁ አይነትና እንደ background ኣችሁ adjust ካደረጋችሁ በኋላ right save ታደርጋላችሁ። እዚህ ጋር ደግሞ እነዚህን adjust ማድረግ ትችላላችሁ። እንደዚህ ከፍ እያደረጋችሁ light ኡ እንደዚህ እየጨመራችሁ፣ so እኔ ለምሳሌ እዚህ ጋር እዚህ ይበቃኛል። ይሄኛውንም እንደዚህ አድርጋችሁ ከፍ ታደርጉታላችሁ። Lighting ም ከፈለጋችሁ ጨመር ማድረግ ትችላላችሁ። Brightness እኔ ቀንስ ላድርገው። ከዛን ይሄን ጨረስን። Next የሚቀረን ምንድን ነው? ሁለተኛው light ነው። ሁለተኛው light በዚህ በኩል ያለው light ያስተካክልላችኋል። ስለዚህ እሱን ሁለተኛ light ላይ click አድርጉ። አሁንም color የምትፈልጉትን መምረጥ ትችላላችሁ click አድርጋችሁ። እኔ ግን ያለበት color ስለተመቸኝ እዚሁ ተወዋለው። ከዛን እዚህን ድጋሚ እንገባና ደግሞ ሁለተኛ light ላይ አድርጋችሁ ይህን adjustment እንጨምርለታለን። አሁን እንደዚህ መቀነስ መጨመር ማነሶ እንደዚህ ቀነስ ስላደርገው ይህንንም እዚህ ጋር ትንሽ ቀነስ አደርገዋለሁ። Light ጨምራለሁ። Brightness ደግሞ ትንሽ ቀነስ አደርገዋለሁ። Then አሪፍ ይመስለኛል። Click አደርጋለሁ። ከዛን right የምትለዋን click በማድረግ save አደርጋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ አፑስቶ ሆኗል። እንደምታዩት ምርጥ ሆኗል። Wow ሆኗል። በጣም ያምራል። ከቅድሙ እጅግ በጣም ያምራል። አሳያችኋለሁ ልዩነቱን። So አሁን የሚቀረን አንድ ነገር ነው። እዚህ ጋር click በማድረግ የታችኛው ቪዲዮ ወይም ደግሞ overlay ያለውን click በማድረግ ትንሽ size ኡን እንጨምራለን። ትንሽ፣ በጣም ትንሽ፣ በጣም ትንሽ size ኡን ከፍ እናደርጋለን ከታችኛው ቪዲዮ ማለት ነው። እዚህ ጋር እንደምታዩት እንግዲህ ፈታ ብሏል። አሁን የሚቀረን አንድ ነገር ነው፣ color ኣችንን ማስተካከል፣ የቪዲዮአችንን color ፏ ማድረግ። ስለዚህ ይሄ የታችኛውን ቪዲዮ click እናደርጋለን። Then እዚህ ጋር ጥሩ እይታ ያለበት ቦታ፣ በደንብ በሚታይበት ቦታ ጠብቃችሁ ታቆሙታላችሁ። እንደዚህ ማለት ነው፣ ለማስተካከል እንዲመቻችሁ። So እንደዚህ ካቆማችሁ በኋላ ምን እናደርጋለን? ወደ ጎን እንደዚህ ትፈልጉና ወደ ጎን እንደዚህ ትሄዱና adjustment የምትል ታገኛላችሁ። Sorry፣ adjustment የምትል ታገኛላችሁ። ይኸው adjustment፣ እሷን አንዴ click አድርጉ።
ከዛ እኔ ከ sharpness ነው የምጀምረው። እዚህ ጋር sharpness የሚል አለ። እሱን click አድርጉና እኔ 30 ነው ሁሉ የምጠቀመው ለእኔ ቪዲዮ። እንደናንተ ቪዲዮ ደግሞ ትጨምራላችሁ ወይ ትቀንሳላችሁ። ከዛ ወደ brightness ትሄዳላችሁ። Brightness ኡንም እዚህ ጋር እንደፈለጋችሁት እኔ ለጊዜው 5 አደርገዋለሁ። ይሄኛውንም 4 ወይ 5፣ ይሄንንም እዚህ ጋር እንደምታዩት 3 አድርጌዋለሁ። ከዛ ወደ ጎን ትሄዱና HSL የሚለውን አንዴ click አድርጋችሁ color ኣችሁን እዚህ ጋር ታስተካክላላችሁ። እኔ እዚህ ጋር 10 minus 15፣ እዚህ ጋር 20 አድርጌዋለሁ። ከዛ ይሄኛውን color ትንሽ ወደ 19 ወስጄዋለሁ። ይሄኛውንም ትንሽ 7 አካባቢ አደርገዋለሁ። ለእኔ በቂ ነው ይሄ። Then አሁንም ወደ ጎን ሄዳችሁ እዚህ ጋም graph ማስተካከል ትችላላችሁ። ያው ይሄንን በደንብ አሪፍ ስትሆኑ ትመለሱበታላችሁ። ይህ graph በጣም አሪፍ ነው፣ ምርጥ ያደርግላችኋል። እሱን ሌላ ጊዜ ታዩታላችሁ። አሁንም እዚህ ጋር relight የምትላለች፣ relight የምትለዋ እናስተካክላለን። እሱን አንዴ click አድርጉና relight ወደዚህም ወደዚህም እያደረጋችሁ ታያላችሁ። Okay፣ ወደ ግራ ወደ ቀኝ አድርጋችሁ ጥሩ የሆነበት quality ያለበት ላይ ታደርጋላችሁ። እዚህ ጋር አሁን ለምሳሌ ለእኔ አሪፍ ነው። ከዛ shadow ላይ አንዴ click አደርጋለሁ። Shadow ንም ወደ ግራ ወደ ቀኝ እያደረጋችሁ ለምሳሌ እኔ እዚህ ጋር አሁን እንደዚህ ሲሆን ምርጥ ነው። እንደዚህ አሁንም ከፍ ታደርጉና እነዚህን እንዘላችኋለን። እነዚህም በሌላ ጊዜ እሺ፣ በደንብ perfect ስትሆኑ ትሰሩታላችሁ። ለአሁኑ እነዚህ በቂ ናቸው። Temp የሚለው ላይ አንዴ click አድርጉና አሁንም ወደ ቀኝ ወደ ግራ እያደረጋችሁ አሪፍ የሚሆንበት እንደዚህ ሲሆንም ያምራል፣ እንደዚህ ሲሆንም ያምራል። የበለጠ የሚያምረው ላይ click ታደርጋላችሁ። እኔ ግን ለዚህ ቪዲዮ ይሄንን ልጠቀም። ከዛ እዚህ ጋር ይሄኛውንም click ታደርጉና ወደ ግራ ወደ ቀኝ እያደረጋችሁ የሚያምረውን ቦታ ትፈልጋላችሁ፣ adjust ታደርጋላችሁ። Then ይሄ ያምራል። Next ደግሞ ይሄኛውንም ዘለዋለሁ እኔ። ከዛ እዚህኛው ላይ click እናደርግና ይሄንን እንደዚህ ስታደርጉት ነጭ ይሆናል፣ ይደብራል። ስለዚህ እንደዚህ ስታደርጉ ደግሞ black ይሆናል። በጣም black ሳታደርጉ እንደዚህ black ነገር ቢኖረው ቪዲዮአችሁ ውበት የበለጠ ውበት ይኖረዋል ብዬ ተስፋ አደርጋለሁ። ጨረስኩኝ። ስለዚህ ይሄንን save አደርገዋለሁ ማለት ነው። Save። እንግዲህ እዚህ ጋር እንደምታዩት CapCut ላይ ስለሆንኩኝ ትንሽ ቪዲዮ ሲጫወት እንትን ይላል፣ ጥሩ አይመስልም። ውጪ ላይ ስናየው በጣም ያበደ ቪዲዮ ነው የሚሆነው። እንግዲህ ይህንን የሚመስል quality ወጥቶለታል። በሌላ ቪዲዮ ተመልሼ ደግሞ አሳያችኋለሁ እንዴት አድርጋችሁ text ኦችን ከቪዲዮአችሁ ኋላ ማስገባት እንደምትችሉ ምናምን በሌላ time አሳያችኋለሁ። ይሄ ግን ጥሩ quality ቪዲዮ ለመስራት ይሄ በቂያችሁ ነው። So export እናድርግና ምን አይነት ልዩነት እንዳለው አሳያችኋለሁ። ስለዚህ ኤክስፖርት ለማድረግ ሁላችሁም እንደምታውቁት ይኸው ከላይ ኤክስፖርት አለ። እዚህ ጋር ለዩቲዩብ ቪዲዮ እንግዲህ እንደምትፈልጉት ነው። ይሄ ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። 1080p እና 30 ነው እዚህ ጋር የምጠቀመው። እዚህ ጋር recommend ነው የምጠቀመው። ስለዚህ ይህም በዚህ መልኩ ካደረጋችሁ በኋላ export ትንሽ እንጠብቀዋለን። አጭር ቪዲዮ ስለሆነች አይቆይም፣ ወዲያው ኤክስፖርት ያደርጋል። በዚህ መልኩ በጣም ምርጥ ቪዲዮ በስልካችሁ edit አድርጋችሁ ለዩቲዩብ ለቲክቶክ መስራት ትችላላችሁ። ጊዜው የስልክ ነው guys። ሁሉም ሰው አሁን የሚሰራው ቲክቶክ፣ ዩቲዩብ በስልክ ነው። ስለዚህ እንደዚህ አድርጋችሁ high quality ያለው ቪዲዮ መስራት ትችላላችሁ። ካሜራ የለኝም ኮምፒውተር የለኝም ብላችሁ ቁጭ ማለት የለባችሁም። ስለዚህ ጥሩ እይታ ያለበት ቦታ መጀመሪያ ቪዲዮአችሁ record ማድረግ አለባችሁ። Okay፣ የምነግራችሁ ነገር ጥሩ light ያለበት ወይም ደግሞ በደንብ የሚበራ አምፖል ያለበት በደንብ ብርሃን የሚገባበት አይታችሁ፣ ለምሳሌ ቦታ ስትቀያይሩ ቪዲዮአችሁ ይቀያየራል አይደለ? የሆነ ቦታ በሆነ angle ስታደርጉ አያምርም፣ በሆነ angle ስታደርጉ ያምራል። ብርሃኑ ውበት ወደሚሰጥበት side ሆናችሁ light ጨምራችሁ ወይም አምፖል ጨምራችሁ መብራት በደንብ የሚበራ አምፖል አድርጋችሁ ቪዲዮአችሁ መጀመሪያ በጥራት record ካደረጋችሁ በኋላ ነው ይህን step የምታገኙት። አለበለዚያ እዚህ ጋር edit ስታደርጉ ያስቸግራችኋል ማለት ነው። 99 100 done done እንለዋለን። ጨርሰናል፣ ስራችንን ጨርሰናል። ከዚህ እንወጣለን። ወደ ጋላሪ ልውሰዳችሁና ልዩነቱን እናያለን ማለት ነው። ጋላሪ እንግዲህ ጋላሪ ላይ ገብቷል። የመጀመሪያው ቪዲዮ ይሄኛው ቪዲዮ ነው። የመጀመሪያው ቪዲዮ ይሄ ነው፣ 16 ሰከንድ። ይሄኛው edit ያደረግነው 16 ሰከንድ ነው። ስለዚህ የመጀመሪያውን ቪዲዮ ላሳያችሁ። የመጀመሪያው ቪዲዮ ይህንን ይመስላል።
የኢትዮጵያ ብር 30% devaluate አድርጓል። ያ ማለት 1 ሚሊዮን ብር ከነበራችሁ 30% ስትቀንሱ 700 ሺህ ብር ይኖራችኋል ማለት ነው። ስለዚህ 1 ሚሊዮን ብር የ700 ሺህ ብር።
ከዛ edit ካደረግን በኋላ ደግሞ ያለውን ላሳያችሁ።
የኢትዮጵያ ብር 30% devaluate አድርጓል። ያ ማለት 1 ሚሊዮን ብር ከነበራችሁ 30% ስትቀንሱ 700 ሺህ ብር ይኖራችኋል ማለት ነው። ስለዚህ 1 ሚሊዮን ብር የ700,000 ብር value ነው ያለው ማለት ነው።
እናንተ እያያችሁ ነው ያለው ልዩነት ትወስናላችሁ ራሳችሁ። So በዚህ መልኩ ቪዲዮአችሁን edit ማድረግ ትችላላችሁ። በዚህ መልኩ ጥሩ quality ያለው ቪዲዮ መስራት ትችላላችሁ። ቪዲዮ እንዳይረዝም ብዬ ነው ፈጠን ፈጠን ብዬ ሰራሁላችሁ ይህንን ቪዲዮ። So በዚህ መልኩ ተለማመዱ፣ edit አድርጉ። ብዙ አይነት edit አደራረግ አለ። በጣም ብዙ አይነት CapCut ላይ በጣም ብዙ system ኦች አሉ። ቀስ በቀስ ወደ እነዛም እንሄዳለን። ስለዚህ ለዛሬ ግን ይሄኛው ይበቃችኋል። ለነበረን ቆይታ እጅግ በጣም አመሰግናለሁ። ይህን ቪዲዮ ሁላችሁም like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ክፉ አይንካችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩ እኔ በዚሁ ሰናበታችኋለሁ። ይህን ቪዲዮ ለሁሉ ሰው share አድርጉ። እሺ፣ በጣም ጠቃሚ ቪዲዮ ነው። አብዛኞቹ እንዴት አድርገው edit እንደሚያደርጉ አያውቁም። So ለሁሉም ሰው share አድርጉ። በቃ የተለያዩ social media ላይ share አድርጉላቸው። ሌላ እንዲሰራላችሁ የምትፈልጉ ቪዲዮ ካለ ሀሳባችሁን comment ላይ አስቀምጡልኝ። ይመቻችሁ።